ምርኮኛ። ደራሲ ቆንጂት ብርሃን፣ ተራኪ ኢዮብ ዮናስ። ክፍል 34። እንደተለመደው ፍቃደ ሊጠይቃቸው መጥቶ የሚሄድበት ቀን ደረሰ። ፍሬ የፍቃደን የጉዞ ሻንጣ ማዘጋጀት ነበረባትና ውስጡ ያሉትን ልብሶች አወጣጥታ ለማራገፍ ዘቅዘቅ አድርጋ መታ መታ አደረገችው። የሆነ ወረቀት ዱብ አለ። ወረቀቱን አነሳችው። ፎቶግራፍ ነው። መስክ ላይ ጋደም ያለች የሴት ምስል። ደንገጥ አለች። መገረም ይሁን ንዴት ውስጧን ረበሸው። አቤት እንዴት የተለያየን ሰዎች ነን አለች ለራሷ። ደግሞ እውነቱን ሳታረጋግጥ በዚህ መንገድ በመደምደሟ ራሷን ወቀሰች። በውስጧ ቅሬታ ከማስቀመጥ ልትጠይቀው እንደሚገባትም ወሰነች። ይሄ ፎቶ የማን ነው? አለችው ፍቃደን። ቀለል አድርጎ መለሰላት። ድሮ ተማሪ እያለ ያውቃት እንደነበርና በአጋጣሚ አግኝቷት እንደሰጠችው ነገራት። ከድሮ ትውውቃቸው ባሻገርም ሲገናኙ የነበራቸውን አብሮነት መደበቅ አላስፈለገውም። ለእርሱ ብቻውን በሚኖርባቸው ጊዜያት ተፈጥሯዊ ስሜቱን ማርካት ምንም ስህተት የለበትም። ለእርሱ የሚፈጽመውን ድርጊትም ከፍሬ መደበቅ መሸፋፈን እንጂ ሌላ ትርጉም የለውም። ይህ ሁኔታው በጣም ይገርማታል፣ ደግሞም እምነቷን ይሸረሽርባታል። አሁን እኔም ተመሳሳይ ድርጊት ብፈጽም እንዲሁ ያቀለው ይሆን? ሁሉም ወንዶችስ ከሚስቶቻቸው የሚጠብቁትን ታማኝነት ሚስቶቻቸው ከእነርሱ እንደሚጠብቁ አይረዱም ይሆን? ለመሆኑ ብዙዎቹ ወንዶች ስሜታቸው ያዘዛቸውን ለመፈጸም ወደ ኋላ የማይሉት ለምን ይሆን? ለትዳራቸው ሲሉስ ስሜታቸውን መግታት ግዴታቸው ሊሆን እንደሚችል የሚያስቡት መቼ ይሆን? የሚሉት ጥያቄዎች በአእምሮዋ ውስጥ ይመላለሳሉ። ሁሌም መልስ የማታገኝላቸውና የሚፈትኗት ጥያቄዎች። እርሷ ተመሳሳይ ድርጊት ብትፈጽም በቀላሉ እንደማያልፋት የተረዳችበት አጋጣሚ ትውስ አላት። ያን ዕለት የሩታ ክርስትና ዋዜማ ነበር። ፍሬና ፍቃደ በየፊናቸው ስራውን ተያይዘውታል። እርሱ ቤት ያዘጋጃል፣ ፍሬ ደግሞ ማድቤት ትንጎዳጎዳለች። ፍቃደ እቤት ሆኖ ሲጣራ ሰማቸው። አቤት ብላ ወደ ቤት ገባች። ፍቃደ በእጁ አንድ ፖስታ መያዙን ስትመለከት ለምን እንደጠራት ወዲያውኑ ነበር የገባት። ጠራኸኝ አለችው። መኝታ ቤት በር ላይ ቆም እንዳለች ይህን ደብዳቤ ማን የጻፈልሽ? አላት። የፖሊስ ጥያቄ በሚመስል አነጋገር። አድራሻው ላዩ ላይ ያለልህ አይደል እንዴ? አለችው በቀላሉ። እላዩ ላይ ያለው አድራሻና የውስጡ ይዘት ግን አይመሳሰሉም አለ ቁጣው እየጨመረ። ሌላ ጊዜ ብንነጋገርበት አይሻልም? አለችው። ዝም አለና ፖስታውን ወደ መሳቢያው መለሰው። ፈቃደ ፊቱ ሳይፈታ እንግዶቻቸውን በሚገባ መልኩ ሳያስተናግዳቸው የልጃቸው ክርስትና እንደ ነገሩ አለፈ። ያን ዕለት ወደ ማታ ስለ ደብዳቤው ይጠይቀኛል ብላ ብትጠብቀውም ሳያነሳው ቀረ። እንደ ተኳረፉ አደሩ። የሚቀጥሉትም የሥራ ቀናት እንዲሁ በዝምታ ቀጠሉ። እርሷም እልህ ያዛት። ነገሩን እርሱ ካላነሳው ላለማንሳት ወሰነች። እሁድ ወደ ረፋዱ ላይ ከቤተ ክርስቲያን መልስ ቡና ጠጥተው ሲያበቁ ሁለቱም ደስተኞች አልነበሩም። ፍሬ መደበቂያ አላት። ልጇ መልስ ከማትሰጣት ከልጇ ጋር ታወራለች፣ ትጫወታለች።
ስለዚህ ደብዳቤ እንድንነጋገር ፈልጋለሁ
አለ ፈቃደ። ፍሬ ሁኔታውን ለማስረዳት ጥረት አደረገች። የሆነውን ሁሉ ምንም ሳትደብቅ ነገረችው። የፈቃደ ቁጣ ግን እየጨመረ እንጂ እየቀነሰ አልሄደም። ስማኝ ፈቃደ፣ ያንተን ፍቅር በሌላ ላለመለወጥና ቃሌን ላለማጠፍ ስለ እምነቴ ሳላጎድል ትምህርቴን መስዋዕት ማድረጌ ወደ አንተ መምጣቴ የሚገልጽልህ ታረቀኝን መውደዴን ከሆነ እንደፈለክ ማድረግ ትችላለህ አለችው። እርሷም ተቆጥታ ያንተ ልሆን ስለማልችል አትውደደኝ ብትይኝም እኔ ግን ከማፍቀር ወደ ኋላ ማለት አቃተኝ የሚለው አረፍተ ነገር ለእርሱ ምን እንደነገረው እንዲያስረዳትም ጠየቀችው። ፍቃደ ሊያምናት ባለመቻሉ በጣም ተናደደች። ንዴት ደግሞ ያለችበትን ሁኔታም አስረሳት። ሕፃን ልጇን ይዛ ወዴት ልትሄድ እንደምትችል እንኳን አላሰበችም። የማታምነኝ ከሆነ ዛሬውኑ መለያየታችንን እመርጣለሁ። ከሌላ ወገን የተገለጸ ፍቅር ይህን ያህል የሚያደርግህ ከሆነ ከኔ ጋር እያለህ ከሌላ ሴት ልጅ መውለድህን ስትነግረኝ ስሜት የሌለኝ ግዑዝ አድርገኸኝ ነበር ማለት ነው? ወይንስ በሚስትና በርስት የሚለውን የአባቶችህን ተረት እያስታወስክ? ይህ አይነቱ አመለካከት ካለ አሁኑኑ ምርጫችንን ማስተካከል ያለብን ይመስለኛል አለችው። ፈቃደ ምንም ሳይናገር ትቷት ወጣ። ሲመለስም ስለ ጉዳዩ አላነሳም። ብቻ ቀስ በቀስ ሁኔታውን እየተወው ወደ ወትሮው ግንኙነታቸው ተመለሱ። ከዚያ በኋላም አንስቶት አያውቅም። ፍሬ ያሳለፈቻቸውን አጋጣሚዎች ስታስባቸው በጣም ይገርማታል። የፈቃደን ልጅ መውለድ ከሰማይ በታች ታረቀኝን አግኝታው ይቅር እንዲላት ብትጠይቀው ምኞቷ ነበር። ምናልባትም ያን ጊዜውኑ አግኝታው ቢሆን ኖሮ ምን ታደርግ እንደነበር ስታስበው ትደነግጣለች። ቢሆንም ፍቃደን ደህና ሁን ብላው ከታረቀኝ ጋር ትሆን እንደሆን እንጂ ከታረቀኝ ጋር ጊዜያዊ ግንኙነት መፍጠርን የማታስበው ጉዳይ ነው። ይቅር ብላ ኑሮዋን መኖር ከጀመረች በኋላም ከታረቀኝ ጋር ባልጠበቀችው ሁኔታ ሲገናኙ ለሁለተኛ ጊዜ ፍቅሩን ገፍታ ያስቀየመችው ለትዳሯ ያላትን ታማኝነት ለማረጋገጥ ስትል ነበር። አንድ ጊዜ ትምህርት ባቋረጠች በሁለተኛው ዓመት የትምህርት መረጃዋን ለሥራ ውድድር ፈልጋ ቤት ውስጥ ልታገኘው ባለመቻሏ የግድ ዩኒቨርሲቲ ሄዳ ማምጣት አስፈላጊ ሆነ። የአዲስ አበባን ዩኒቨርሲቲ ደጅ ስትረግጥ ታዲያ ያስታወሰችው የመጀመሪያው ሰው ታረቀኝ ነበር። በጣም አሰበችው። አብረው የተቀመጡባቸውን ቦታዎች ሳይቀር አሰበቻቸው። ቢሆንም ታረቀኝን ፈልጋ ለማግኘት ፍላጎት አልነበራትም። ብታገኘው ጠልታ ሳይሆን እንዳትረብሸው በመፈለጓ ነበር። በቀጥታ የሄደችው ሬጅስትራር ነበር። በመስኮት በኩል ለማናገር ስትሞክር ማንም የለም። በበሩ በኩል ዞረችና ወደ ውስጥ ገባች። ረጅሙ አሮጌ ሕንፃ ውስጥ በቂ ብርሃን የለውም። ወደ ውስጥ ገብታ ሰው ያለበትን ክፍል ለማግኘት ሞካከረችና ማንንም በማጣቷ ተመልሳ ወጣች። ጊዜው 6 ሰዓት መሆኑን ያየችው ከሬጅስትራር ከወጣች በኋላ ነበር። የት እንደምትቆይ ግራ ግብት አላት። ይህንኑ እያሰበች ቀስ ብላ እየተራመደች lounge ደረሰችና ጎራ ብላ ተቀመጠች። ምን እንደምትፈልግም እርግጠኛ አይደለችም። መጥቶ የጠየቃትም የለም። ለአካባቢው ባዕድነት ተሰማት። እነዛን አዲስ አበባ ዩኒቨርሲቲ የተማረችባቸውን ዓመታት አሰበቻቸው። ቀስ በቀስ በትዝታ ሰመመን ውስጥ ገባች።
መስሎኝ መሆን አለበት
የሚል ድምፅ ከገባችበት ትዝታ ውስጥ መንጥቆ አወጣት። እርሷም አይኖቿን ማመን አልሆነላትም። እይታዋ የትዝታዋ ክፍልም መሰላት። ከታረቀኝ ጋር ተፋጠጡ። ከዛ ደግሞ ተቃቀፉ። በአካባቢው የነበሩ ሁሉ በትዝብት እስኪመለከቷቸው ድረስ መተቃቀፋቸው፣ ረጅም ሰላምታቸውም የጠበቀ ነበር። ከሰላምታቸው በኋላ አልተቀመጡም። አንገቷን እንዳቀፋት በአምስተኛ በር በኩል ወጡ። ወዴት እንደሚሄዱ አልተነጋገሩም። ብቻ ቆም ይሉና ይተያያሉ። እንደገና ይተቃቀፋሉ። ከዛ መንገዳቸውን ይቀጥላሉ። የራስ መኮንንን ድልድይ አልፈው ወደ tea room ዘለቁ። ምቹ የሆነ መቀመጫ ፈልገው ተቀመጡና ምሳቸውን አዘዙ።
እሺ ፍርዬ፣ እስኪ ስለ ሁሉም ነገር እንደ ድሮ አውሪኝ። የትዳር ዓለም ይጥማል? ፍቅርስ ከትዳር በኋላ እንደ ድሮው እንደሞቀ ነው ወይስ?
አለ ታረቀኝ ገና ሲቀመጡ። ስለ ፈቃደና ስለ ልጇ አወራችለት። በቃ አላት የተገረመ በሚመስል መልኩ። ሌላ ምን ላውራልህ? አለች ትዝታዋ ገጽታዋን ለውጦት። ፍርዬ፣
ሕይወት ያንን ግልጽነትሽን አጥፍቶት ከሆነ በጣም አዝናለሁ። ለእኔ እኮ ፍርዬ ማለት የታማኝነትና የግልጽነት ምሳሌ ናት
አለ ታረቀኝ። እርሷም ያን ለጉዳት የዳረጋትን የፈቃደን ልጅ መውለድ ለታረቀኝ በመንገርና ባለመንገር መሃል እየዋለለች ነበር። እናም ነገረችው። በጣም የምታምነው ፈቃደ ከእርሷ ጋር እያለ ከሌላ ሴት ልጅ መውለዱን ሳትደብቅ አወራችለት። ምሳቸው ቀረበ። ታረቀኝ አሁንም አሁንም ያጎርሳታል። እርሷም ትቀበለዋለች።
ለምን አታጎርሽኝም?
አለ ለጉርሻው አጸፋውን ባለመመለሷ። አጎረሰችው። እየተጎራረሱ ያላነሱት ጉዳይ የለም።
እስኪ እንደ ድሮሽ አይኖቼን እያየሽ አውሪልኝ
አለ ታረቀኝ ድንገት። ቀና ብላ አየችው፣ ግን መቆየት አልሆነላትም።
ታውቂያለሽ ፍርዬ
አለ ከጥቂት ዝምታ በኋላ፣
አንገትሽን ቀና አድርገሽና ትከሻሽን ቀጥ ብሎ ስትራመጂ ሳይሽ በውስጥሽ ያለው በራስ መተማመንና ኩሩነትሽ ነበር የሚታየኝ። ታዲያ ዛሬ ያ ሁሉ የት ሄዶ ነው ፍርዬ እንዲህ አንገተ ሰባራ የሆነችው? የባሰ ቁጭት ውስጥ እንድትገቢ ለማበረታታት ፈልጌ አይደለም፣ ግን የማውቃት ፍርዬ ይህን አይነት ጥቃት ትቀበላለች ብዬ በፍጹም አልገመትኩም
አላት።
አዝናለሁ ታረቀኝ፣ እንዲህ እንድትናደድብኝ አልነበረም የነገርኩህ
አለችው።
ብናደድም አትፍረጅብኝ። እንደ እንቁ የምቆጥራትን ፍርዬን ስትጎዳ ማየት ስለማልችል ነው። እመኚኝ፣ ዛሬም ለአንቺ ያለኝ ስሜት አልተለወጠም። ፍርዬ፣ እኔ እኮ መመዘኛዬ አንቺ ሆነሽ ከሌላ ሴት ጋር ዓላማ ያለው ጥምረት መፍጠር ያቃተኝ ሰው ነኝ። ዛሬም ሳስበው እኔ ያላንቺ አንቺም ለእኔ የተፈጠርን ይመስለኛል። ልጅ የመውለድሽ ጉዳይ ደግሞ ለእኔ ምንም አይደለም። አንቺ እሺ ብለሽ ከመጣሽልኝ እጆቼን ዘርግቼ እቀበልሻለሁ
አላት። የታረቀኝ አባባል ልቧን ንዶባት ነበር። አብራው ብትሆን ደስተኛ እንደምትሆንም ታውቃለች።
ግን ቃሌስ አንድ ጊዜ ይቅር ብዬ መኖር ጀምሬ ይቅር የተባለበትን ስህተት አንስቼ እንዴት ጥዬው እሄዳለሁ?
ከራሷ ጋር ተጨቃጨቀች። ራሷን አሸነፈች። እናም ዛሬ ፍቃደ ያደረገውን ስትመለከት ከሌላ ሴት ጋር የፈጠረውን ግንኙነት እንደ ቀላል ነገር ሲነግራት በጣም ደነቃት። ከመገረም አልፋ ግን ምንም ለማለትም ሆነ ለማድረግ ወኔው የላትም። በእንዲህ አይነት አጋጣሚዎች ሁሉ ታዲያ ሚስጥረን ታስታውሳታለች። በእንዲህ አይነት ጉዳዮች ከሚስጥረ በላይ ሊረዳት የሚችል ያለመኖሩን ብታውቅም ስለ ፍቃደ የጠየቀቻትን ሁሉ ደብቃ ደህና ነኝ ስላለቻት እያደር ራሷን ከሚስጥረ ስላሸሸች ቀስ በቀስ ተለያይተው ቀርተዋል። ሚስጥረን ስታስብ አእምሮዋ ስለሚበጠበጥባት በተቻላት መጠን እንደተለየቻት መኖርን መርጣለች። እናም ችግሯን ሁሉ ብቻዋን ለመወጣት ሆኗል ጥረቷ። አንዳንዴ የፍቃደ ነገር በጣም ግራ ይገባታል። ሲያሻው ካገኛት ሴት ጋር ሁሉ በቀላሉ ሲወዳጅ፣ ሌላ ጊዜ ደግሞ ካላንቺ መኖር አቃተኝ፣ ተለያይቶ መኖር መረረኝ ይላታል። አንድ ሰሞን ይህን አይነቱን ደብዳቤና ስልክ ሲበዛባት ሄዳ ልታየው ወሰነችና ተዘጋጀች። እስክትመለስ ድረስ ከልጆቿ ጋር የምትሆንላት የጎረቤት ልጅ አነጋገረች። ልትሄድ በተዘጋጀችበት ዕለት ወደ ማታ ላይ ዘውዱ እቤት መጣ። ወደ ፍቃደ ለመሄድ መዘጋጀቷን ነገረችው። እርሱም ፍቃድ ወስዶ ወደ ቤተሰብ ለመሄድ የተነሳ መሆኑን ነገራት። ከዘውዱ ጋር አብረው አዲስ አበባ ድረስ ሄዱ። ፍቃደ ልትጠይቀው በመሄዷ በጣም ተደሰተ። ስለ ልጆቹ፣ ስለ ጎረቤትና ስለ ጓደኞቹ በተለይም ስለ ዘውዱ ጠየቃት። የሁሉንም ደህንነት ነገረችውና ከዘውዱ ጋር አዲስ አበባ ድረስ አብረው መምጣታቸውንም አወራችለት። እየነገረችው የፈቃደ ፊት ሲለዋወጥ ተመለከተች።
አዲስ አበባ የት አደርሽ?
አላት ደግሞ። ምን ነው ጠየከኝ? አለች ጥያቄውን በጥያቄ በመመለስ።
የአንቺ መምጣትና የዘውዱ እረፍት ምን እንዳገጣጠመው ገርሞኝ።
ምን ለማለት ፈልገህ ነው? አለችው ስሜቱ ስለገባት። ፍቃደ ግን ከዚያ በኋላ ምንም አላለም። ወይ ይቅርታ አልጠየቀ አሊያም በጥርጣሬው አልገፋበት፣ በዝምታ አለፈው። ፍቃደ አይታው ከተመለሰች በኋላ ብዙም ሳይቆይ ሊያያቸው መጣ። በጓደኛው በዘውዱ ከጠረጠራት ወዲህ ያላት ስሜት ሁሉ እንደ ወትሮ መሆን አልቻለም። ትዳራቸውን እንደ ማንኛውም ባህላዊ ትዳር ራሷንም የባሏን እጅ ጠብቃና ኢኮኖሚያዊው ጥገኝነቷ ስብዕናዋንና ማህበራዊ ማንነቷን ወስኖት አንገቷን ሰብራ እንደምትኖር እንደ ማንኛውም ባህላዊ ሴት መቁጠር ጀምራለች። ይህ ሁኔታ የህይወት አቅጣጫዋን በጥልቀት እንድትመረምር አደረጋት። እናም እንደ ማንኛውም የቤት እመቤት የፈቃደን እጅ ጠብቃ የእርሱን ቸርነት ተገን አድርጋ መኖር የምትቀጥል ከሆነ የማይታየውንና በገንዘብ የማይታመነውን የቤተሰብ ኃላፊነት የምትሸከምበት ጫንቃዋ እየጎበጠ በሕይወት ውስጥ የሚኖራትም ወሳኝነት እየተመናመነ በብሶት የታመቀ እኔነት ይዞ መቅረቱ የማይቀር መሆኑን አመነች። ይህ ደግሞ በፍጹም የምትቀበለው ጉዳይ አይደለም። የታገለችው ትግል የማንንም ሕይወት መለወጥ ቢያቅተው ቢያንስ ራሷን ማዳን ይኖርባታል። ወጣትነቷ ከሐሳቧ አልወጣላት። እንደ እናቶቿ ሆና መኖር በጭራሽ አትፈልግም። የዘመረቻቸው የቅስቀሳ መዝሙሮች ትውስ አሏት። ወጣቷ ድርብ ታጋይቷ ሴት በርቺ ታገይ ለእኩልነት ላርነት መዝሙሩን ሲዘምሩ የነበረው ስሜት ተሰማት። የእያንዳንዳቸው ገጽታ ታያት። ትዝታውን ከራሷ ለማውጣት የፈለገች ይመስል ጭንቅላቷን አነቃነቀችው። ይህን ማሰላሰል ባበዛች ቁጥር ደግሞ ልታስበው ወደማትፈልገው ትውስታ እየከተታት ተቸገረች። ምንም ፋይዳ ላትሰራ በትዝታ ብቻ መብከንከን ምን ዋጋ አለው? ቢሆንም ግን ባለችበት ሁኔታ ውስጥ እንዳትቆይ ራሷን እንድትለውጥ የሚያነሳሳ ኃይል ሆናት ትዝታዋ። ፍቃደ ሊጠይቃቸው በመጣበት ወቅት አብረው በሚሆኑባቸው ጊዜያት ጨዋታቸው እንደ ወትሮው አይሞቅም። ያጥርባቸው የነበረውም ቀን እየረዘመ ልጆቹ ከትምህርት ቤት እስኪመለሱ ድረስ እርሷም ወደ ጓዳ ስራዋ እርሱም ወደ መኝታ ቤቱ መግባት የተለመደ ሆነ። ፍቃደ ወደ ስራው ለመመለስ ጥቂት ቀናት ሲቀሩት ስራ ለመፈለግ ማሰቧንና ስራ የምታገኝ ከሆነም ትምህርቷን መቀጠል እንደምትፈልግ ነገረችው። አልተቃወማትም፣ እንዲያውም አበረታታት። እርሱም ቅያሬ እየሞከረ መሆኑንና የበለጠ ሊረዳዱ እንደሚችሉ ነገራት። እቅዷን ለልጆቿ የነገረቻቸው ዕለት የተደሰቱት መደሰት ያልጠበቀችው ነበር።
ብራቮማ ወንዳታ
አላት ማቲ ገና ተናግራ ሳታበቃ።
በጣም አሪፍ ነውማ። የነ ቤቢ እናት ስራ ሄደው ሲመለሱ እንዴት እቀናለሁ መሰለሽ። አንቺም ከእንግዲህ ስራ ትሄጃለሽ ማለት ነው
አለች። ሩታም እንደ ማቲ ተደስታ
ገና እኮ ስራ ልፈልግ ነው አላገኘውም
አለቻቸው። ስራ ማግኘት ባይሳካላት የልጆቿ ስሜት እንዳይጎዳባት ሰግታ
ኧረ እባክሽ ለምን ታጫለሽ? በትምህርት ከቤቢ እናት እንደምትበልጪ የማላውቅ መሰለሽ
አለች ሩታ በእርግጠኝነት።
በምን አወቅሽ ሩታዬ?
አለቻት በመገረም።
ቤቢ ናታ የነገረችኝ። አባቷና እናቷ ሲያወሩ ሰምታ ታድለሽ እናትሽ ለካ የዩኒቨርሲቲ ተማሪ ነበረች አለችኝ። እኔም በጣም ደስ አለኝ። አንቺ ግን ነግረሽኝ አታውቂም
አለች ሩታ በቅሬታ።
ምን ዋጋ አለው ሩታዬ፣ ጥቅም ላይ ያልዋለ ትምህርት ስለሆነ እኮ ነው
አለቻት በተሰበረ አንደበት።
ቢሆንስ የቤት ስራችንን የምታሰሪን አንቺ አይደለሽ? የቤቢ እናት እኮ ስራ ብትሄድም የቤቢን የቤት ስራ ማሰራት አትችልም
አለች ኮራ ባለ አነጋገር። ሌላው ሁሉ ቢቀር እንኳን የልጆቿን ስሜት ለመጠበቅ ስትል ስራ መግባት እንዳለባት አስባ ፍለጋውን ተያያዘችው። በለስ ቀናት። አንድ ወር ባልሞላ ጊዜ ውስጥ ስራ አገኘችና ገባች። እርሷም ቢሮ ውሎ የመግባት ወጉ ደረሳት። ስራዋን ወደደችው። በአዲስ ጉልበት ስራውን አጣደፈችው። ትምህርቷን ለመጀመር ደግሞ መስከረም እስከሚደርስ ከመቸኮሏ የተነሳ ከወዲሁ ማንበብ ጀመረች። ራሷን ወደ ተሻለ ደረጃ ለማሳደግ ታጥቃ ተነሳች። አዋሳ እርሻ ኮሌጅ በማታው ፕሮግራም ለመማር ተመዘገበች። አቤት ያን ዕለት የተሰማት ደስታ! የተመዘገበችው ለዲፕሎማ ፕሮግራም ቢሆንም በጣም ደስ አላት። ልጆቿም አብረዋት ተደሰቱ። አብረው እንደሚያጠኑም ተነጋገሩ። ትምህርቱ ተጀመረ። የምታውቀው ሰው ስላልነበራት ብቸኝነት ከብዷት ነበር። ክፍል መግባት በጀመረችበት ሳምንት እመቤትን የአንድ ሴሚስተር የዩኒቨርሲቲ ጓደኛዋን ከአእምሮዋ ማውጣት ተቸግራ ሰነበተች። እመቤት የት ደርሳ ይሆን? እመቤት ልታገኛት የምትችልበት ምንም አይነት አድራሻ ስለሌላት ደህና ብትሆን እንኳን ሊገናኙ የመቻላቸው ጉዳይ ያለቀለት መሆኑን ስታስበው ታዝናለች። በየአጋጣሚው ግን ሕይወቷን ሙሉ ስታስታውሳት ትኖራለች። እመቤትን ስታስታውስ የበላይሁን እናት ትውስ አሏት። ሰሞኑን ልትደውል እያሰበች ሳትደውል ቆይታለች።
እንዲያውም እደውልና ምናልባት እመቤት ከመጣች አድራሻዬን እንዲሰጧት እነግራቸዋለሁ። ማን ያውቃል
አለች ለራሷ። ታረቀኝ በጠዋት ተነስቶ በቀዝቃዛው ውሃ ተጣጥቦና ሸሚዙን አጥልቆ ከመልበሻ መስታወት ፊት ቆመ። ሌሊቱን ብዙ እንቅልፍ አልወሰደውም። አለቃው የሰጡትን ሥራ ጨርሶ ቅዳሜና እሁድን በነጻነት ማሳለፍ በመፈለጉ እስከ ሌሊቱ 9 ሰዓት ድረስ አምሽቶ ነው የተኛው። እንቅልፍ ያልጠገቡት አይኖቹ በደንብ አልተገለጡም። በድጋሚ በቀዝቃዛው ውሃና በሳሙና ሙልጭ አድርጎ ፊቱን ታጠበና ተመልሶ በመስታወቱ ፊቱን ተመለከተ። አይኖቹ ከመቅላታቸው በስተቀር ገለጥ ብለዋል። ሰዓቱን ተመለከተና እንደገና በመስታወቱ ውስጥ ወዳለው የራሱ ምስል አስተዋለ። አለባበሱን እንደገና ሲቃኝ የሸሚዙን ቀለም አልወደደውም። ጸጉሩ እንደገና በጠር በጠር አደረገና በእጁ አስተካከለ። ሸሚዙን አወለቀና ነጭ ሸሚዝ አውጥቶ ለበሰ። በላዩ ላይ ጠቆር ያለ ሰማያዊ ጃኬት ደረበበት። ከፊቱ የቆመውን ምስሉን በየምወድሽ አይን ተመለከተውና ደስ አለው። ሳያስበው ፈገግ አለ። ከየምወድሽ ጋር መውጣት ከጀመሩ አንድ ዓመት ሊሆናቸው ጥቂት ቀናት ብቻ ቀርተዋል። ፍቅርን እንዴት እንደጀመሩት ሲያስታውስ ደግሞ የበለጠ ፈገግ አለ። ወደዚያች የመጀመሪያ የፍቅር ዕለት በሐሳቡ ተጓዘ። ታረቀኝ ከዘውዱ ጋር ከተዋወቀ በኋላ ስለ ፍሬ ሕይወት በየጊዜው ይሰማል። ዘውዱ ስለ ፍሬ ሕይወት እንኳን ተጠይቆ ሳይጠየቅም ሲያወራ ደስ ስለሚለው ለታረቀኝ የሚነግረው ያለውን አድናቆትም ጭምር ነው። ይሄ ደግሞ የበለጠ እንዲያስታውሳት እንዲያስባት አደረገው። ባሰባት ቁጥር ደግሞ የበለጠ እየወደዳት ተቸገረ። ከትምህርት ቤት ጓደኞቹ ጋር ይገናኛሉ፣ አብረውም ያመሻሉ። እንደ አዲስ ሰራተኛነታቸው መገባበዝና መዝናናት ያዘወትራሉ። ቀስ በቀስ ታረቀኝ በመጠጡ ገፋ ማድረግ ሲጀምር አንዳንድ ጓደኞቹ ሊገስጹት ሞከሩ። ከእነርሱ እየሸሸ ወደ መጠጡ ከሚያደላ ጓደኛው ጋር መሆን አዘወተረ። አንድ ሰኞ ወደ ስራው ሲገባ ያደረ የመጠጥ ስሜት ሙሉ በሙሉ አልለቀቀውም። ተኝቶ ቢያረፍድ በወደደ ነበር። ሆኖም አለቃው ሁልጊዜ ስለሚጠይቁ እንዲያጡት አልፈለገምና ቢሮ ገባ። ቢሮው ገብቶ ወረቀቶቹን ገልበጥ ገልበጥ ሲያደርግ ቢቆይም ያን ዕለት ግን አለቃው አላስጠሩትም። መኖራቸውን ሊጠይቅ ወደ ጸሐፊያቸው ቢሮ ሄደ። ጸሐፊያቸው የምወድሽ ማንም ሳይቀድማት ቢሮ የምትገባ በስራዋ ቀልድ የማታውቅ ኮስታራ ሽቅርቅር ልጅ ነች። አለባበሷን የማያደንቅላት ሰው በቢሮአቸው አይገኝም። የምትለብሳቸው ልብሶች እላይዋ ላይ የተሰፉ ይመስል ከሰውነቷ ጋር የተስማሙ ናቸው። የምታደርጋቸው ጫማዎች ለተመልካች የሚከብዱ ረጃጅሞች ቢሆኑም እርሷ ግን ዘና እያለች ስትራመድ እነዛ ረጃጅምና የሚሰበሩ የሚመስሉ ቀጫጭን ተረከዞች ላይ የቆመች አትመስልም። ቢሮውን የሞላውን የምወድሽን የሽቶ መዓዛ ሳብ አደረገና ታረቀኝ ወደ ቢሮዋ ሲገባ፣
ታረቀኝ፣ ዛሬ እንዲህ የተረበሸ ከተማ መስለህ አለቃህ እንዲያዩህ አያስፈልግም
አለችው። ገና ሰላም ሳትለው
ምን ሆኜ ነው የተረበሸ ከተማ የመሰልኩት?
አላት እየሳቀ። ለሰላምታ ጉንጭ ለጉንጭ ሲሳሳሙ ደግሞ
መቼ አጣሁት፣ ይኸው አድረህበታል። የጠጣህ ሳይሆን የተጠመቀብህ ነው የሆንከው
አለችው።
አሁንስ አበዛሽው
አላት ኮስተር ለማለት እየሞከረ።
ያበዛሁት እኔ ሳልሆን አንተ ነህ። አለቃህ በአንተ ላይ ያላቸውን እምነት እንድታበላሸው አልፈልግም። እርሳቸው እንዴት ቆፍጣና አለቃ እንደሆኑ ታውቅ የለ? አንተም የእርሳቸውን ፈለግ እንድትከተል ይፈልጋሉ።
እና ለአንተ ብዬ ባይሆንም የእርሳቸውን ስሜት ለመጠበቅ ስል እንዲህ ሆነህ ባያዩህ እመርጣለሁ
አለችው። ግልጽነቷ እየገረመው ትኩር ብሎ ተመለከታትና እሺ ወደ ቤቴ ልሂድ
አላት በቀልድ። አዎን ሂድና አረፍ። በዛውም ከዚያ ከመጠጥና ወደፊት ከሚጠብቅህ መልካም እድል የቱ እንደሚበልጥብህ አስብና ወስን አለችው።
አሁንም ኮስተር ማለቷ ገረመው። እሺ መሄዱን ልሂድ፣ እሳቸው ምን ይላሉ?
አላት። እርሱን ለእኔ ትተወዋለህ። ገብተህ እንደነበርና ብርቱ ጉዳይ አጋጥሞህ እንደሄድክ እነግራቸዋለሁ። ይልቅስ ፍጠን፣ 4 ሰዓት እንደሚገቡ ነግረውኛል አለችው ሰዓቷን እየተመለከተች። ታረቀኝ ምንም ሳይመልስላት ከቢሮዋ ወጥቶ የራሱን ቢሮ ዘጋና ወደ ቤቱ ተመለሰ። በመንገዱ ላይ የምወድሽን ከአእምሮው አላወጣትም። ቤቱ እስኪደርስ ልብሱን ቀያይሮ እስኪተኛም ድረስ በሐሳቡ ውስጥ ተመላለሰች። ጋቢ ለበሰና አልጋው ላይ ተኛ። አይኖቹን ጨፍኖ እንቅልፍ እንዲወስደው ተለማመጠ። ከእንቅልፍ ይልቅ የምወድሽ በግዝፈት ትታየው ጀመር። በጀርባው ተንጋለለና ኮርኒሱ ላይ አይኖቹን ተከላቸው። በሐሳቡ ወደ መስሪያ ቤቱ ወደ የምወድሽ ነጎደ። አንድ ቀን ከመስሪያ ቤት ጓደኞቹ ጋር ለምሳ ወጥተው ሳሉ ስለ ሴቶቹ ማውራት ተጀመረና የመስሪያ ቤታቸውን እንስቶች አብጠለጠሏቸው። በመሃል የምወድሽ ስም ተነሳና
አይ እሷን ለቀቅ ብታደርጓት ይሻላችኋል
አለ አንደኛው። ከዚያ በኋላ የቆዩትን ጊዜ በሙሉ ስለ የምወድሽና ስለ ፈላጊዎቿ እንዲሁም ስለ እርሷ ኮስታራነት አወሩ። ሁሉም ተስፋ ቆርጦ አፉንና እግሩን እንደሰበሰበ ተነገረ። ታረቀኝ አልጋው ላይ ተንጋሎ ይህንን ሁሉ አስቦ እርሷና እርሱ ስላላቸው መግባባት ደግሞ ማሰብ ጀመረ። በጣም ይቀራረባሉ፣ ይከባበራሉ። የዛሬው በጣም ተለየበት እንጂ እንደምታስብለትም ያውቃል። ከስራ ግንኙነታቸው ውጪ አንድም ቀን በሌላ መልኩ አስቧት አያውቅም። በጣም ገረመው።
ወይ ፍሬ ሕይወት፣ በሌለሽበት በቁጥጥርሽ ስር አውለሽኝ አጠገቤ ያለውን ውበት እንዳላይ አድርገሽኛል ለካ
አለ በሐሳቡ። በደመ ነፍስ ስልኩን አነሳና ቁጥሮቹን ማዞር ከጀመረ በኋላ መልሶ አስቀመጠው።
እስኪ አሁን ምን ልላት ነው
አለና ራሱን ጠየቀ። ግን አሁንም የምወድሽን ከሐሳቡ ሊያወጣት አልቻለም። እንደገና ስልኩን አነሳ። ቁጥሮቹን አዙሮ ጨረሰ። ስልኩ ሲጠራ የእርሱም ልብ ከበሮዋን ትደልቅ ገባች። ስልኩ ሲነሳ ልቡ ከደረቱ ውስጥ ዘላ የወጣች እስኪመስለው ድረስ መታችበት። ራሱን ለማረጋጋት ሞከረ። ጤና ይስጥልኝ የሚለውን የምወድሽን ድምፅ ሲሰማ ደግሞ ባሰበት።
አለቃችን ገቡ እንዴ?
አላት ድምፁን ለማስተካከል ጥረት እያደረገ። እንዴ ቆይተዋል እንጂ 4 ሰዓት እንደሚገቡ አልነገርኩህም? አለችው።
ምን አሉ?
ምንም፣ ያው ስለምትናፍቃቸውና አንተን ካላዩ ስራ ስለማይጀምሩ ጠየቁ። ነገርኳቸው። ምን እንደገጠመህ ጠየቁኝ። ዝርዝሩን እንደማላውቅ ገለጽኩላቸው። በቃ አለችው።
ሳላመሰግንሽ በመምጣቴ ተጸጽቼ ላመሰግንሽ ነው የደወልኩት። በጣም ነው የማመሰግንሽ። ይህን ያህል ለሰው የሚያስብ ሰው በመኖሩ ተደንቄያለሁ። እንዲህ አይነት ሰው መሆንሽን ይህን ያህል ጊዜ ባለመረዳቴ ራሴን ታዘብኩት
አላት። ይህን ያህል ምን አደረግኩልህ? እኔም ያለቃዬ ተጋብቶብኝ ነው መሰለኝ። አረፍተ ነገሩን ሳትጨርስ አንጠልጥላ ተወችው። ታረቀኝ የበለጠ ደነገጠ። የሚለው ጠፍቶበት
በእናትሽ አረፍተ ነገሩን ጨርሽው
አላት ሳያስበው። እወድሃለሁ መሰለኝ አለችው።
ሙት በይኝ።
ሙት ከምልህ እጅህን ብመታልህ አይሻልም? አለችው።
እጄን እንድትመችልኝ ታዲያ ለምን አንገናኝም?
አላት። ከየት የመጣለት ዘዴ እንደሆነ ሳይገባው። ይልቅስ አርፈህ ተኛና ዋል፣ እጅ መምታቱ ሌላ ቀንም ይደርሳል አለች። የምወድሽ በተረጋጋ አንደበት።
ቀኑን ሙሉ አርፌ ከስራ ስትወጪ ብንገናኝ ታዲያ ምን አለበት? በእናትሽ እሺ በይኝ።
ልምምጡ ለራሱም ተሰማው። እሺ አለችው። ነፍሱ ተነጥቃ የወጣች መሰለው። የሚገናኙበትን ቦታና ሰዓት ተነጋገሩና ስልኩን ዘጋው። በቃ ከዛን ቀን በኋላ ከልቡ የማያወጣት ፍቅረኛው ሆነች። አሁንማ ፍቅራቸው አገር ያወቀው ፀሐይ የሞቀው ሆነ። በአንድ ጣሪያ ስር መኖር ሊጀምሩም ዝግጅታቸውን ተያይዘውታል። የስልኩ ድምፅ ከገባበት ሐሳብ አወጣው። ስልኩን ከማንሳቱ በፊት ሰዓቱን ተመለከተ። ለቀጠሯቸው 20 ደቂቃ ይቀራል። ስልኩን አነሳው። ማን ሊሆን እንደሚችል እርግጠኛ ነው። ተዘጋጅተሃል? አለችው። የምወድሽ
ተዘጋጅቼ ከመስታወቱ ፊት ቆሜ በሐሳብ ጭልጥ ብዬልሻለሁ።
የምን ሐሳብ ነው ደግሞ? ይልቅስ ቶሎና ናፍቀኸኛል አለችው።
እንደኔ አትሆኝም፣ አሁኑኑ መጣው
አላትና ስልኩን ዘግቶ በጥድፊያ ወጥቶ የምወድሽን ወደሚያገኝበት ቦታ ሄደ።
ምርኮኛ ከቆንጅት ብርሃን የዛሬ ትረካ የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እምጓ፣ ዝጎታ፣ መርበብት፣ ራምቦ፣ ወሰብሳቤ፣
ገመና፣ ሁሉ ቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣